እስኪ ይህን ቪዲዮ ለቦርጫም ሰዎች share አድርጉልኝ። ሴቷ ፓስተር አላስፈላጊ ሰዎችን እያቀለጠች ስለሆነ ሂደው እንዲቀልጥላቸው ፈልጌ ነው።
ይሄ ቦርጭ እንዲጠፋ ትፈልጋለህ?
እግሬን ተሰብሬያለሁ። ከዚህ
ይሄኛውን የሰበረ ከፍ አሁን ኪሎውን ታውቃለህ?
አውቀዋለሁ።
ስለዚህ ከዚህ ጸሎት በኋላ ይኸው የማገለግለው ጌታ ትመሰክራለህ?
እመሰክራለሁ።
ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ።
አሜን።
ጤናን የነሱ እንደሚገባው እንደሞ እንደ እድሜ አይደለም። እድሜና ሰውነት እኩል አይደለም። እቺ አራግፍ ያለሁ ይቀን
አሜን።
በቃ ወፍራም ሰዎች ስፖርት ቀረ እንግዲህ እየሄድክ ማስቀለጥ ነው እንግዲህ ቦርጭህን። ታምር እኮ ነው በእውነት በእውነት እግዚአብሔርን። ደግሞ ብዙ ህዝብ እኮ አለ አይታችሁት ከሆነ ማለት ነው። አሁን እኮ ውሸቱን ለማረጋገጥ የዚያ ሰውዬ ስብ ወዲያው ቀልጦ ቦርጩ እንዳልጠፋ ማየታቸው በራሱ ትልቅ ምስክር ነበር። ግን አይፈልጉም። በቃ በትንቢት ስም መጭበርበራቸውን መቀበል እንኳን አይፈልጉም። አይናቸው እያየ እግዚአብሔር ምስክሬ ነው። የዚያ ሰው ቦርጭ እንኳን መጥፋት ይቅርና ቅንስ አላደረገችውም። አይተ ነው እየታየ ስለሆነ ማለት ነው። ተከታዮች ምንድን ነው ያደነዘዛችሁ እውነታውን እንዳታውቁ? ፓስተሮች እንጀራቸውን እያበሰሉባችሁ እንደሆነ የማትነቁት ለምንድን ነው? ወንጌል እየተሰበከ እንዳልሆነ እየተጭበረበራችሁ እንደሆነ ለምን አይገባችሁ? ወደ ኢየሱስ ክርስቶስ መመለስ አለባችሁ። ወንጌልን መስማት አለባችሁ። ይሄ ምድራዊ ቦርጭ ቢከመር ቢቆለል በነፍሳችን ላይ የሚያመጣባት ጉዳት የለም የለም እኮ። ብር ቢኖረን ባይኖረን ከክርስቶስ ጋር አያጣላንም እኮ፣ ችግር የለውም። ብር በአካውንትህ ይሞላልሃል፣ ቦርጭህ ይጠፋልሃል፣ እንትንህ ይሰበርልሃል። እንትን ይሄ እኮ ጥቅም አይደለም፣ ከእግዚአብሔር ጋር አያገናኝም። ትክክለኛውን ሃይማኖት ተቀብሎ ስለ ክርስቶስ አውቆ ስጋ ወደሙ ተቀብሎ በቅድስና ሕይወት መመላለስ ነው። በጥምቀት ከክርስቶስ ጋር መቀበር ነው። እዚያ ዳግም በሚመጣበት ሰዓት ወደ ፍርድ እንዳንሄድ በቅድስና ተዘጋጅተን አባቱ ወደ አዘጋጃት ወደ መንግስተ ሰማያት እንድንገባ ዝግጁ ሆነን መገኘት ነው ያለብን። ስለ ቦርጭ፣ ስለ ቁሳቁስ፣ ስለ መኪና ብታወራው፣ ስለ እንትን ይሄ ስለ ባንክ ቤት መሙላት ጥቅም የለውም። ማወቅ አለባችሁ እና አትሸወዱ ባካችሁ። እየተሰበሰባችሁ እዛ አሜን አትበሉ። አሜን የሚባልበት ቦታ እኮ አለ። አሜን ዝም ብሎ እኮ አይባልም። አሜን የሚለው ቃል የሚገባበት ቦታ ቦታ አለው። ዝም ብሎ አሜን አይባልም። እንትና የእንትና ሚስት ናት አሜን አሜን አይባልም እኮ እዚህ ቦታ ላይ አሜን የሚባልበት ቦታ አለ። እወቁ፣ ጠይቁ ባካችሁ፣ አትጭበርበሩ። ወገኖቻችን፣ ፕሮቴስታንት ወንድሞቻችን ማወቅ የምትፈልጉ ብዙ ሰዎች ያላችሁ፣ መጽሐፍ ቅዱስን ማወቅ የምትፈልጉ ነገር ግን ባልተገባ ሁኔታ ተይዛችሁ ነውና ወደ ክርስቶስ ተመለሱ፣ ተመለሱ። መጽሐፍ ቅዱስን አጥኑ፣ ተማሩ። እስኪ ዛሬ ደግሞ ቱ በሉ ቱ በሉ። እናንተ እኮ shame አለባችሁ።
ቱ በይ ቱ በይ ይሉኝታ አለብሽ፣ ይሉኝታ አለብሽ አይደል? በጣም ሼመኛ ማለት ነው። ሼመኛ። እስኪ ቱ በይ እንደዚህ። ከዛሬው መንደር ላይ፣ አካባቢ ላይ፣ ቀበሌ ላይ ስምሽ ተቀየረ። ከዛሬ ማቶ ማሳካቴ ሰፈር ውስጥ የተሰጠሽ ታርጋ ዛሬ ተነቀለ። ማቶሮ ጋታሬቤሳ ሉጋ ሳቴ ኬሬቤስ አይረዱሽም ሰዎች። ማሳካ ቶሮ ሎጎ ሳፓቴኔሜስ።
ቀዳዳ ሰው ቀዳዳ።
አይ ኢየሱስ መጫወቻ ሆነ። መጫወቻ ማለት ቱ በይ። ደግሞ ይህን ሰው አወቃችሁት? ግን ምንድን ነው? ፓስተር ነው? ጴንጤዎች ይመልሱልኝ። እኛ ያው መሳቅ ነው። እንደዚህ አይነት ጉዳቸውን እያሳየን እኛም መሳቅ ነው ያለብን። ጥያቄውን ግን ጴንጤዎች ይመልሱ። ቱ በሉ። ለማንኛውም ቱ እያላችሁ በቃ ላለመሳቅ ሞከርኩ፣ ጭራሽ አልቻልኩም። የምር።
ተኝታችሁ ነው የምትበሉ። እሱ በይ ተኝቼ በላዋለሁ።
ተኝቼ እበላለሁ።
ይሄ ዓመት ተኝታችሁ የምትበሉት ዓመት ነው። አሜን በል እስኪ። አሜን። ተኝቼ እበላለሁ እስኪ።
እበላለሁ።
እኮ ያሳቀኝ ሰውየው ነው። ሰፍ ብሎ አዎ ተኝቼ እበላዋለሁ። ኧረ ወገን ወገን ወደ እግዚአብሔር ተመለሱ።
ተው፣ ወደ እናት ቤተ ክርስቲያን ተመለሱ። የማንም ዱርዬ መጫወቻ አትሁኑ። ተኝቶ መብላትን እግዚአብሔር ያወግዛል። ሳይሰሩ መብላትን ቅዱስ ጳውሎስ ያወግዛል። ሳይሰሩ መብላት ሌብነት ነው። ገንዘብ ያልሆነን ነገር መስረቅ ሌብነት ነው፣ ነውር ነው። የሰውን ገንዘብ መመኘት፣ ምንም ሳትሰራ ተኝቶ መብላትን እግዚአብሔር ይቃወማል። ወገኔ አትሸወዱ። የማንም ፓስተር ገንዘብ መሰብሰቢያ መጫወቻ አትሁኑ። ወደ እናት ቤተ ክርስቲያን ተመለሱ። እግዚአብሔርን አታስቀይሙ። ምንም ሌላ ልረዳችሁ አልችልም። ይህን ነው ጥሪ የማደርግላችሁ። እኔ እኮ በቃ ተመልከቷቸው የሚሰሩባቸው ድራማ ማለት ነው እንግዲህ።
እናንተ በሚወጣ ጉልበት እናንተ እየሰራችሁ ሳይሆን ስልጣናችሁን ተጠቅማችሁ የሌላውን ጉልበት ተጠቅማችሁ እንድትኖሩ። አንድ ሰው ዛሬ ያልደከመበት ነገር እጁ ገባ። ሌሎች የደከሙበት ነገር እጁ ገባ። ብልጽግና የልፋት ውጤት።
ያሳዝናል፣ በእውነት ያሳዝናል። እስኪ አሁን መናፍቃን ምን እንደምትሉ እንግዲህ ይኸው ክፍት ነው ቤቴ። ኑ እስኪ ምንድን ነው አሁን አስተያየት የምትጽፉት እናንተ? አሁን ይህ ነገር ትክክል ነው? አሁን ይህ ስርዓተ አምልኮ ነው? እውነት እነዚህ ሰዎች ለወንጌል የተሰለፉ ናቸው? ምን እንደምትጽፉልኝ አያለሁ። ኦርቶዶክሳውያን ግን እንደው አንድ እግዚአብሔርን አመስግኑልኝ። ኦርቶዶክስ ያደረከኝ አምላክ ክበር ተመስገን ሊበሉልኝ። የምሬን ነው። እንኳን ኦርቶዶክስ ሆንኩ። በስመ አብ የማንም ዱርዬ መጫ ይሄንን መጽሐፍ ገዝታችሁ እንደዛ አድርጋችሁ ከፈለጋችሁት ነገር ላይ አድርጉ ስትል አንተ ይህና ደግሞ ማለት ነው። ይህ መጽሐፍ ገዛውና ከነ ግቢ አለ የሆነ የመኪና ጎማ እዛ ላይ ሲያደርግ እኔ በሳምንቱ ዶልፊን መኪና ገዛው።
ጊዜ ደረሰ የሚለው ይሄ ነው። ልክ ነኝ? ያዥናስ ንገሪኝ።
ይሄ ነው መጽሐፉ። ይሄ ከዛ የፈለጋችሁ ነገር ላይ አርጉ ስትል ሮጠን ከሷ ጋር ሄደን እኔ ግቢ ላይ ጎማ ሰርቼ መኪና በሳምንቱ ገዘን። ይሄ
መኪና ምንድን ነው?
ዶልፊን።
ዶልፊን።
ዶልፊን ገዘን።
ምንም መኪና የላቸው?
የለም፣ ሞቶር ነው የነበረ።
ምን አረግሽው? መጽሐፉን ወስደሽ?
መጽሐፉን ወስጄ ይሄ መኪና ይሄ መጽሐፍ በመኪና ቀይሬ ያለ ብዬ ጎማን ሰርቼ መኪና ገዘን በሳምንቱ።
እስቲ ከጎናችሁ ያለው ሰው ጨብጡና መኪናን ውሰድ በሏል። ይሄ በየስፍራው ቆሞ የሚሸጥ መኪና ብሩ ተዘጋጅቶልሃል፣ ብሩ ተዘጋጅቶልሃል። ዣታ ካታራ።
ያንተ ፎቶ የተለጠፈበት መጽሐፍ ተሽጦ ወደ ቤት ሲገባ በረከት። ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን ተሸክማ የወለደች እመቤታችን ደግሞ ጣዖት። በቅጽበት በቅጽበት በአይነ ቅጽበት የሚደርሱ የመላእክት ምልጃ ተረት ተረት። ሕይወታቸውን በሙሉ ለእግዚአብሔር ሰጥተው ተጋድሏቸውን ፈጽመው ወደ እግዚአብሔር የሄዱ ቅዱሳን ሰማዕታት ጻድቃን የእነሱ ገድል ሲሰበክ ተረት ተረት ጥንቆላ አልቀረብህም ሌባ። ግን ሴትየይቱ አታሳዝንም? አሁን እኮ የቀን አበል ተከፍሏት ነው በእርግጠኝነት እዚህ መድረክ ላይ መታ የኔ ዋሸችው እንጂ ከቤቷ ገብታ ስታስበው የተናገረችውን ነገር ይጸጽታታል ብዬ አምናለሁ። ተው ተው፣ ወደ ትክክለኛው ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሱ። ተው፣ እዚያ በፓስተር ከንጫህን እየተባልክ ጊዜህን አታባክን። የ25 ብር የሃይላንድ ውሃ 1000 ብር እየገዛህ ህይወትህን አትሸውድ። ኢየሱስ ኢየሱስ የሚል ስም ብቻ አንጠልጥለህ በውስጥህ ግን ጭራሽ ኢየሱስ የሌለብህ ሰው ተው ተው፣ አትሸወዱ፣ አትሸወዱ። ወደ ትክክለኛዋ ሃይማኖት ኦርቶዶክስ ተመለሱ። ተረት ተረት ይበቃችኋል፣ ይበቃችኋል። አንተ የጻፍከው መጽሐፍ በቃ በዚያ በግቢው ላይ ሄደ፣ እዚያ በኋላ በሳምንቱ ዶልፊን። የኢየሱስን ስም በቁስ አትቀይሩት፣ በቁስ አካል አትቀይሩት። ኢየሱስም ተጠርቶ መኪና፣ ኢየሱስም ተጠርቶ ምናምን የሚመጣ አይደለም። የኢየሱስን ስም ጠርተህ መንግስተ ሰማያት ለመግባት ሞክር። በተገለጠልኝ ስም አታጭበርብር ሌባ። አሁንም እልሃለሁ አልፋታህም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ወረድ ማለቱ ነው የሚያዋጣው ብዬ ነው።